የነበረውን ግንኙነት በጣም በሚያስጠላ ሁኔታ መጥቼ disturb አድርጌዋለሁ።
እዚህ ጋ እኛ ነን ጥፋተኛ፣ አንቺ ነሽ ብቻ። እዚህ ጋ አንታረቅም። ያው ትልቅ ሰዎች ነን፣ ልጅ አይደለንም። አንታረቅም፣ እንታረቅ።
ቤዚ የምትፈራው ነገር እንዲሆን አልፈልግም። ያው ቤዚን ፍርሃቷ እየተከተላት ነው። በዚህ ከቀጠልን እንለያያለን፣ ከተለያየን ደግሞ እኔ እጎዳለሁ ብላ ነበረ። የፈራችው ነገር እውነት እንደሆነ ልቧ እንዲያምን አልፈልግም። ሰላም ሰላም ሰላም! ውድና የተከበራችሁ የሁላችንም ቤተሰቦች እንዴት ናችሁ? እኛ እግዚአብሔር የተመሰገነ ይሁን በጣም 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 በሚባል ሁኔታ ደህና ነን። ማርክ መጥቶ በተናገረው ነገር ቤዚን feel አድርጓለች። በጣም ቪዲዮን አይተው ነበረ። በዛም ተሰምቷታል። ትንሽ አውርተን ነበረ። ያው ከቤዚም ጋር ያለው ነገር ከኔም ጋር ትንሽ ላልቷል። እንደ በፊቱ አይደለም። እንደዋወልና 2 ደቂቃ ወይ 3 ደቂቃ ነው በስልክ ራሱ የምናወራው። ሰፈር ላይ ጭራሽ የለችም ማለት ይቻላል። ምንም አንገናኝም። ከ class መልስ በፊት እንገናኝ ነበረ። የምንቀመጥበት ቦታ ነበረ የምንገናኝበት። እዛም ቦታ አትመጣም። ሄጄ እጠብቃታለሁ። ምንም አንገናኝም። ሰፈር ላይ ሄጄ እጠብቃታለሁ። ምንም የምንገናኝበት ነገር ጠቧል። ዛሬ የመጣሁት ቤዚን ጠርቼ ከቢቱ ጋር በቃ ከማርክ ጋር ያለውን ነገር ባዘገየውና በኋላ ብፈተው ይሻለኛል። መጀመሪያ ከቻልኩኝ ቤዚና ቢቱን ለማስታረቅ ልሞክር። ሁለቱ ከተስማሙልኝ በኋላ ማርክ ጆሮንም ቢሆን እየቆነጠጥን እናመጣና እናናግረዋለን። ከዛ የሚያልፍ ነገር የለም። ያው መጀመሪያ ነገሩም የሚጀምረው በእነሱ አይደለ። አሁን ላይ ቢቱንና ቤዚን አስታርቄ የድሮ ሰላማችንን መልሼ እኔም ያው ኑሮዬን ልኑር፣ እነሱም ኑሯቸውን ይኑሩ። የኔ ህይወት ላይ ገብተው መፈትፈት ጀመሩ። ብቻ ግን ቤተሰቦች ዛሬ ቤዚና ቢቱን እንጠራቸዋለን። ያው ቤዚ የምትፈራው ነገር እንዲሆን አልፈልግም። ማለት ባለፈው አይታችኋል። I think የዛሬውን ምናምን መሰለኝ በዚህ ከቀጠልን እንለያያለን፣ ከተለያየን ደግሞ እኔ እጎዳለሁ ብላ ነበረ። እሱ ነገር እንዲሆን አልፈልግም። ያው የፈራችው ነገር እውነት እንደሆነ ልቧ እንዲያምን አልፈልግም። እኛ ምንም መጣ ምንም ከእሷ ጋር እንደሆነና እንደማንለያት እንድታውቅ እፈልጋለሁ። ያው በሰዓቱ ያልኩትም ነገር ይሄ ነው። ለምን እንደዛ ታስቢያለሽ? ይህ ፍርሃት ነው ያልሆነ ነገር እንትናት ወይ ሌሎች ላይ የሚፈጠር ነገር እኛ ላይ አይፈጠርም ብዬ ነግሬያት ነበረ። ጊዜ እየሄደ በመጣ ቁጥር ደግሞ አንዳንዴ ያው በጣም የምትፈሩት ነገር ይከተላችኋል አይደለም የሚባለው። ያው ቤዚን ፍርሃቷ እየተከተላት ነው። ያ ነገር ደግሞ እንዲሆን አልፈልግም። በቻልኩት አቅም ምንም መለያየት የሚባለውን ነገር ተመልሶ ወደ ጭንቅላቷ እንዳይመጣ ማሳመን እፈልጋለሁ። እንደዛ ማድረግም እፈልጋለሁ። በቃ ሙሉ እምነት እኛ ላይ እንዲያድርባት ማለት ነው። ጓደኛ እስከተባለ ድረስ ጓደኛ ነው፣ አብሮ የሚኖር ነው፣ የራስ አካል ነው፣ የራሴ አንድ ክፍል ናት ማለት ነው ጓደኛ ስላት። ያ ስለሆነ ዛሬ የሁለቱ ነገር እንፈታና ማርክን እናናግረዋለን ማለት ነው። እና ቤተሰቦች ልክ ባለፈው እንዳልኩት ነው የእውነት በዱዓና በጸሎት አግዙ እባካችሁ። እኔ በቻልኩት አቅም እየጣርኩኝ ነው። የኔ ጥረት ላይ የኔ ልፋት ላይ እግዚአብሔር ይታከልበትና ያሳካል። ወይዬ ቤዚ።
ሰላም ነው።
ወይ እናቴ አለሽልኝ?
አለሁልህ። እንዴት ነህ?
አለሁልሽ፣ እግዚአብሔር ይመስገን፣ ሁሉ ሰላም።
እግዚአብሔር ይመስገን፣ ሁሉ ሰላም ነው። አንተ ጋር?
አለሁልሽ፣ እግዚአብሔር ይመስገን። ደህና ነሽልኝ?
ደህና ነኝ።
አለን አለን። የት ሆነሽ ነው?
ሰፈር አካባቢ ነኝ።
ሰፈር?
አዎ።
አንዴ ፈልጌሽ ነበር፣ ትመጫለሽ?
ምን ነው?
ለሆነ ጉዳይ ፈልጌሽ።
እሺ፣ የት ነህ? የት ነህ?
መናፈሻ።
በቃ እሺ፣ እመጣለሁ፣ ግን ትንሽ ላስጠብቅህ እችላለሁ። መንገድ ከሆነ።
ችግር የለውም።
እሺ፣
እጠብቅሻለሁ።
እሺ፣ ቤኪ።
እሺ እናቴ፣ እሺ። እንዳያችሁት ነው ቤተሰቦች፣ ድምጿ ራሱ ልክ አይደለም፣ ምንም ልክ አይደለም። ቅዝቅዝ እንዳለ አይታችሁታል። እና እስኪ ዱአ አድርጉልኝ። የእውነቴን ነው የምላችሁ፣ ዱአ ያስፈልገኛል፣ ጸሎትም ያስፈልገኛል። በቻላችሁት አቅም እኔ እየጣርኩኝ ነው።
ከላይውስ ደርሶ ይከፋኛል። ህመሜን ማናውቆት የኔን ጭንቀት ነገር ላይ ጥመኝ አንቺ የሌለሽበት ሳቅ ጨዋታሽን ለምጄው ይናፍቀኛል። ያንቺን ባላውቅም ለእኔ ሳንቺን ያሰኘኛል።
ሳቅ ጨዋታሽን ለምጄው ይናፍቀኛል። ያንቺን ባላውቅም ለእኔ ሳንቺን ያሰኘኛል። ሰው ናፍቄ ችዬ እንዴት ዝም እላለሁ? ሰበብ ፈጥሬ በምክንያት አይሻለሁ።
አርፈሽ ደከምሽ።
ፀሐዩ ደስ አይልም።
በጣም ይቅርታ።
ኧረ ችግር የለውም።
እና ደህና ነሽ?
አለ እንዴት ነህ?
እግዚአብሔር ይመስገን አለሁልሽ። ሁሉ ሰላም?
ሁሉ ሰላም ነው።
ቆይታ class ምናምን
ትንሽ ያደክማል። አሪፍ ነው።
ይዛጋችሁ ነው? አሪፍ። ያው ለምን እንደጠራሁሽ ይመስለኛል ገብቶሻል።
እንግዲህ ያው የሚታወቅ ነገር ይመስለኛል አይደል?
ይገባሻል ብዬ አስባለሁ። ያው አንዳንዴ ነገሮች ባሰብሻቸው መንገድ አይሄዱም። በጠበቅሻቸው ልክ ባሰብሻቸው ልክ አይሄዱም። ሁሉም ነገር እንዳቀድሽው አይሆንም አይደል? እና አንዳንዴ ደግሞ እንደዚህ አይነት ነገር ይፈጠራል። ግጭትም አለመስማማትም ምንም ይፈጠራል። ፍቅርን የሚያጠነክለው ጸብ ነው። ግጭት ሲኖር አለመግባባት ውስጥ መግባባት አለ አይደል? At least ፍላጎትሽ ምን እንዳልሆነ እናውቃለን። ቀጣይ ላይ እንደዚህ አይነት ነገሮች አይኖሩም። ገባሽ? እና አሁን ላይ የሆነው ነገር ሆኗል። የተፈጠረው ነገር ተፈጥሯል። ግን አሁን ያልበረደልን ያልቀዘቀዘልን በመሀል የተፈጠረው ነገር በ conversation ኦቹ አሉ፣ በመሀል የተነጋገርናቸው ንግግሮች እና እነሱ ነገሮች ያልሆነ መስመር እንዲይዙ አድርገዋል። መጀመሪያ የታሰበው ነገር ሌላ፣ በሰዓቱ እኔም ነበርኩኝ። አይተሽ ከሆነ ካሜራ ደብቀን ነበር ያናገርንሽ። እኛ እንደዚህ እናክል ይጋጋላል ብለን ሳይሆን መሄዱን አንቺም ትፈልጊዋለሽ፣ የሆነ ያሰብሽው ሰዓት ነበረ። ቢቱ ደግሞ ባህር ዳር ለመሄድ በጣም ጓጉታ ነበረ እና ያ ጉጉቷ ቶሎ መሄድ ፈለገች እና እንጠይቃት ምናምን ተባለ። መጀመሪያ እዛ ስንሄድ ካሜራን ፊት ለፊት አድርገን ማርክን ባለበት ነበር እቅዳችን። ግን በኋላ ላይ ደግሞ ሴት ለሴት ያው ታውቂያለሽ፣ ሴት ለሴት ያለው ነገር open ሆናችሁ ታወራላችሁ። እንደገና አንቺም እሷን እሺ ታያታለሽ ብለን ያው ይህን ያክል የተጋነነ ነገር ይኖራል ብለን አላሰብንም ነበርና በዛን ሰዓት እኔና ማርክ ተደበቅን ማለት ነው። እና ቤዝ አሁን ላይ ያው ነገሮችንም እያየሽ ነው። ከባህር ዳሩ ጉዳይ ጀምሮ እስካሁን ያለው ነገር በጣም በሚያስጠላ መንገድ ነው የሚሄደው። ያን ቀን እኔም በጣም ነው የደነገጥኩት። ይህን ያክል ጉዳዩ ተጋኖ እዚህ ይደርሳል ብዬ አላሰብኩም። ወይ እሺ ወይ እምቢ ትያለሽ ብዬ ነበር ያሰብኩት። ከዛ እምቢ ትያለሽ ወይ እሺ ትያለሽ፣ እምቢ ካልሽ እዚሁ እንቀጥላለን። በቃ እዚሁ መድረስ የምንችላቸው ቦታዎች እየደረስን እየተዝናናን እያየን እንቀጥላለን። እሺ ካልሽ ደግሞ እንሄዳለን። 2 ቀን ወይ 3 ቀን ወይ ሳምንት አርፈን እንመጣለን ነበር እቅድ። ግን አንዳንዴ ጉዳዮች ከቁጥጥር ውጭ የሆነ የለ ምንም ነገር ደግሞ እኛ ራሳችን አንቆጣጠርም፣ በፈጣሪ እጅ ነው ያሉት። እና አንዳንዴ ባላሰብሽው መንገድ ሄዶ አሁን እዚህ ላይ ደርሷል። ባለፈው ከማርክ ጋር ተገናኝታችሁ ነበር መሰለኝ። ያን ቀን እኔ አልነበርኩም፣ ሌላ ሰው ነበረ የቀረጻችሁ እና ቪዲዮንም አይቼ በጣም ነበር የደነገጥኩት። ይህን ያክል ስሜታዊ ትሆኛለሽ ብዬ አልጠበቅኩም ነበር።
ስልክ እኔም ተሰምቶኛል ማለት በዛ ሰዓት እኔም አናዶኛል። ያው ማንኛውም ሰው ቢሆን የሚያደርገው ነገር ነው። ትንሽ የተናገረው ነገር ስሜታዊ እንደሆነና ይሆናላ ያልፈለግኩትን ነገር እንዳረግ አስገድዶኝ ነው እንጂ እኔ ማርክ ላይ እንደዚህ ማድረግ ፈልጌ አይደለም። ግን በዛ ጊዜ ያው አንዳንዴ ስንናደድ የምናደርገውን ነገር አናውቅም እና ያን time ላይ የተፈጠረው እንደዛ ነው።
አሁን ደግሞ እዚህ የጠራሁሽ ማለት ነው ስለዚህ አንቺና ቢቱን አገናኝቻችሁ ሁለታችሁን ካገናኟችሁ በኋላ ሁለታችሁን
እኔ እኮ ከእሷ ጋር ማለት የተቀያየምኩበት ነገር የለም። ከእሷ ጋር ምንም የሚያገናኘው ወይ ያኮረፍኳት ነገር የለም። ከእሷ ጋር እኔ የተጣላ አይመስለኝም። ይሄን ያክል
አይ ነው እኔም እንደዛ ነው የሚሰማኝ። እሷም የተቀየመችሽ አይመስለኝም። በሰዓቱ የምትረዳሽ ይመስለኛል። ግን አሁን ማርክ እያሰበ ያለው ሁለታችሁ መሀል ግጭት ተፈጥሮ አንቺ በእሷ ተናደሽ ከኛ ጋር እየራቅሽ ምናምን እየመሰለ ያለው ያው እሱም በጣም ስሜታዊ ሆኗል። እና እኔም እየሞከርኩ ያለሁት ያንን ነገር solve ለማድረግ ነው። እና ከቢቱ ጋር ምንም አይነት ችግር ከሌለ አንቺ ጋር
እኔ ጋር ምንም ችግር የለም ማለት ያው የሚታይ ነገር ነው። ከእሷ ጋር ጉድ ወይ የተነጋገርኩት ነገር የለም ወይ ያስከፋኋት ነገር የለም። ይሄን ያህል ሊደረሳል የምለው ነገር የለም።
እሺ አሁን ስለዚህ እሷን ጠርተን ማናገር እንችላለን።
እናስበው በጣም የሆነ እየተበታተነ ነገር ነው ትንሽ እየመሰለኝ ነው ማለት ትንሽ እየተራራቀ አንዳንዴ ነገሮችን እናቀላለን ብለን እናከብዳለን።
ቢቱ።
Hello።
Hello ቢቱ።
ወይ ቤኪ።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን አለሁልሽ። ሁሉ ሰላም?
ሁሉ ሰላም።
አለን። እግዚአብሔር የተመሰገነ። ደህና ነሽ?
አለሁ። እንዴት ነህ?
አለን አለን። እኔ የምልሽ ፈልጌሽ ነበር።
ወይ
አሁን ይመችሻል እንዴ?
እኔ እንጃ። ምን ነው፣ በሰላም ነው?
አው በሰላምም በነገርም ነው። ብቻ ለሰላም ነው፣ ዋናው ለሰላም ነው።
እሺ።
እና እሺ።
Okay, which place ማለት ነው? ምን ጋር?
ወዳጅነት 4 ኪሎ ማለት ነው። ወዳጅነት ሸራተን ብለሽ ነው።
እሺ።
እሺ እናቴ። ቅዝቅዝ ብላለች እሷ ራሱ። እኔ ታውቂያለሽ ስልክ እንደዚህ አላወራም።
አዎ፣ እኔም እኮ ገርሞኝ ነበር መጀመሪያ ቀስ ምናምን ስትል።
አንዳንዴ ቁም ነገር ባለበት ሰዓት ላይ ቁጭ ነገር መሆን አለበት።
ተቀመጠ።
ይሳቅሽ አይደል የሚናፍቀኝ።
አዎ።
አንዳንዴ ያስፈልጋል። እስኪ አንዳንዴ ነገር መጨረስ ሳይሆን ነገር ማብረድም ጥሩ ነው።
አዎ፣ አይ ሳናስበው ነው የፈጣጠነ ማለት አላሰብነውም ነበር ሁላችንም እንደዚህ ይሆናል ብለን ቀለል ብለን አስበና ከባድ ሆነብን።
ያው የውሃ ጠብታ ባህር ይሞላል አይደል የሚባለው፣ ያ ነገር ነው የደረሰው።
የእውነት
እውነት ያ ነገር ነው የደረሰው።
አምነናል።
በጣም ያሳዝናል። ብቻ ግን እስኪ አሁን ቢቱ መታ የምትለውን እንሰማለን። ከዛ ባለፈ ደግሞ ነገሮች ተስተካክሎ ማርክን እናናገረዋለን ብዬ አስባለሁ። ከዛ ባለፈ እንግዲህ እግዚአብሔር ያውቃል። እንግዲህ አንታረቅም ምናምን የምትሉ ከሆነ የራሳችሁ ጉዳይ። እኔ ኑሮዬን መኖር ጀምራለሁ።
እዚህ ጋር አንታረቅም፣ ያው ትልቅ ሰዎች ነን፣ ልጅ አይደለንም። አንታረቅም እንታረቃለን ምናምን ሳይሆን የሆነው ነገር ነው ገባክ እንድትወስን የሚያደርግህ፣ በቃ እንድትጣላ መጣላት አይደለም ይሄ ይሆናላ የሆነ ነገር gap ተፈጥሯል ነው እንጂ ይሄን ያህል እንደዚህ የሚያደራርስ ነገር አይደለም። ሳናስበው ድብልቅልቅ አለ እንጂ አንዳንዴ የሆነ አኩርፈናል ሳንል የምናኮርፍበት time አለ። ሳናስበው ነው እንደዚህ መጣብን እንጂ ያው ፈልገን አይደለም፣ ማናችንም እንደዛ አስበን አይደለም።
ባላሰብነው መንገድ ሄዶ ባላሰብነውና ባላቀድነው መንገድ ያላሰብነው ያላቀድነው ነገር መጣብን፣ ከእቅዳችን ወጣብን።
አዎ፣ ሁሉ ነገር አንዳንዴ life እንደዚህ ነው አይደል የሚባለው፣ ሁሉ ነገር አለበት ህይወት።
በጣም ይሄ የተማረ ሰው ንግግር፣ እየተማረ ያለ ሰው ሳይሆን የተማረ ሰው ንግግር ነው። በጣም እና ቢቱ።
Hello።
ወይ ቢቱ።
ቤኪ።
ወይ ወይ።
ሰላም ነው?
አለሁልሽ አለሁልሽ።
ደርሼ ነበረ። አዎ።
እሺ፣ እንትኑ ጋር ነን፣ ሰርክሏ ላይ የለችም?
እኛ ሬስቶራንቱ ጋር ያለው ነው።
አዎ።
እሺ።
ጎኑ ላይ። እሺ እሺ እናቴ።
Okay።
እና ቤስ ሰሞኑን እንዴት ነሽ? በእናትሽ በጣም ተጠፋፋን።
ደህና ነኝ። አዎ፣ ያው ሁለታችንም አልተመቸንም አይደለም አጋጣሚዎች
አንዳንዴ ይዘጋጋል መንገድ ጭልምልም ሲል።
እንደዛ ነው።
እኔ ያላንተ መች ያምርብኛል፣ ክፉም ደጉም አብረን ይሻላል። ማነው ሆዴ አንተ አላወክም፣ እንኳን ምዕራብ ደጇ ያምርህ።
ደህና ናችሁ? ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው? ሰላም ነሽ? እንቀመጥ፣ ተቀመጥ። እና አሁን ማለት ነው እናንተ ሁለት ልጆች ሀገር ወገን ብዙ ሰዎችን እያሸበራችሁ እና በሽብርተኝነት ሕግ አዋጅ የአዋጅ ቁጥር 67 በአንቀጽ ማን ነው ወደ ቁም ነገሩ ስገባ ማለት ነው ቢቲ ዛሬ ጠራሽ ገብቶሻል። ቤዚ ስታያት አይደል ማትበኝ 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 ማረል የሚባለው። አዎ አውሪ አውሪ፣ እሺ ቃል አውጪ።
እሺ አሁን ጀምር።
ቃል አውጪ፣ ቃል አውጪ ስልሽ ደግሞ ሃሌሉያ እንዳትዪ፣ ቃል አውጪ። እሺ እና እንግባ እና ቢቱ ቤዚ ሁለታችሁንም እዚህ ያስጠራኋችሁ ማለት ነው የጠራኋችሁ ዛሬ እዚህ ሜዳ ላይ ተደባድባችሁ እንድትወጣችሁ እዚህ ሜዳ ላይ ትደባደባላችሁ ወይ መሀላችሁ ያለውን ነገር ትፈታላችሁ።
የሚያደባድብ ነገር አለ ይሄን ያህል?
ወይ እንፈጥራለን። ችግር አለ
እንጂ የሚያደባድብ
አሁን ከዚያ ያልተናነሰ ነገር ነው እየሆነ ያለው። ቢቲ ማለት አንቺ ብዙ ነገር አቅደሽ ነው የመጣሽው። የዚህ ስትመጪ ያሰብሻቸው ነገሮች አሉ፣ ያቀድሻቸው ፕላን ያደረግሽው ነገር አለ። እንደገና ከመጣሽ በኋላ ደግሞ happen እያደረገው ያለውና ይሄ timeline ኑ ልክ አልመጣልሽም እየሄደ ያለው አይደል? እና እሱን ነገር ለማስተካከል እየሞከርኩ ነው እኔም። ከዛ አሁን ደግሞ ሰሞኑን የተፈጠረው ነገር አለ፣ ማርክም ጋር የተፈጠረው ነገር አለ፣ ቤዚም ጋር የተፈጠረው ነገር አለ። ቤዚን አናግሬያት ኧረ ከኔ ጋር ምንም የተፈጠረ ነገር የለም፣ ቢቱ ላይ ምንም የሚያናድደኝ ነገር የለም፣ እሷም ላይ አልተናደድኩም ብላኛለች። ከአንቺ በኩል ምንድን ነው ያለው?
እኔ ጋርም በእሷ ምንም የተናደድኩት ምክንያት የለም፣ ምንም ነገርም የለም። ያው ጥፋቱ ያለው እኔ ጋር ስለሆነ እሷ ላይ አይደለም የተናደድኩት፣ እንዲሁም ደግሞ ማርክ ላይም አይደለም የተናደድኩት። ሁለቱም ላይ ሳይሆን በራሴ ነው የተናደድኩት። ምክንያቱም እኔ ባልመጣ ኖሮ ሁለቱ የነበራቸውን ደስ የሚል ግንኙነት አልረብሽም ነበረ። የነበረውን ግንኙነት በጣም በሚያስጠላ ሁኔታ መጥቼ disturb አድርጌዋለሁ። በዛ ላይ ደግሞ ማለት የሆነ እንደ አዲስ ራሱ የሚታደስ ነገር አይደለም። ማርክ በእኔም አዝኗል። ጥሩ ላይም አይደለም። ቤዝም ከሱ መለያየት ምክንያት ጥሩ ላይ አይደለችም። So እኔም በዛ ምክንያት በጣም I'm so sad። ለዚህም ይቅርታ፣ ጥፋት ያጠፋሁት እኔ ነኝ። ቤዚም ሆነ ማርክ ምንም አይነት ጥፋት አላጠፉም። እሱን ማሳወቅ እፈልጋለሁ። ከዛ በተረፈ እኔም ይቅርታ ማለት እፈልጋለሁ።
Okay፣ ማለት ያው እዚህ ጋር እኛንን ጥፋተኛ አንቺ ነሽ ብቻ ማለት አንችልም። እዚህ የሁሉንም ነገር እስካሁን እየተፈጠረ ያለው ነገር በሙሉ አንቺ የ risk ልትወስጂ አትችይም። ለምን እዚህ ጋር እኔም አለሁበት ማርክም አለንበት። በቃ ማለት በሰዓቱ ላይ ሁላችንም ነገሩ ሊያንጸባረቅ ነው ነገር አለ። ተናደን ሁላችንም ያረግነው ነገር አለ። እዚህ ጋር የአንቺ ብቻ ጥፋት አይደለም። ያው በእርግጥ እኔም ብዙ ነገር የሆነ ያናድዳል እንጂ እንግዳችን ነሽ። ያው እንደ የማርክ እንደተባለው የሁላችንም እንግዳ ነሽ እና እንግዳችንን በዚህ ሁኔታ መቀበል አልነበረብንም። ነገሮች ድብልቅልቁ ወጣ እንጂ እንግዳ እንደዚህ አልነበረም መቀበል የነበረብን። እና ያው አንቺ ብቻ አይደለሽም ይቅርታ መጠየቅ ያለብሽ። ያው እኔም ያጠፋሁት ነገር ሊሆን ይችላል። አንዳንዴ ሳናስበው ጥፋት ልንሰራ እንችላለን። ያልመሰለን ነገር ጥፋት ሆኖ ይገኛል እና የኛ የሆነ ያለው ነገር እንደዛ ነው። እና ያው ይቅርታሽን ተቀብያለሁኝ። እኔም ያጠፋሁት ነገር ካለ መተሽ እዚህ እንዲከፋሽ ስላደረግኩሽ በጣም አዝናለሁኝ። በጣም ይቅርታ ያጠፋሁት ነገር ካለ። እና እንደዚህ መሆናችን ለማንም ጥቅም የለውም። More ለማርክ እንደዚህ መሆናችን እኔና አንቺ መጋጨታችን ሌላ ታሪክ ነው የሚሆነው እና እኔና አንቺ መጋጨት የለብንም እና ይቅርታ።
እና ቤዚም ቢቱም እንዳየሁት ከሆነ እናንተ ጋር ሰላም፣ ፍቅር ነው፣ ተድላ ነው፣ ደስታ ነው ያለው። ችግሩ የት ነው ያለው? እሺ እኔ ግራ ገባኝ። እኔ አሁን መጀመሪያ ያሰብኩት ችግር ያለው እዚህ ነው ብዬ ነበር ያሰብኩት።
አለመነጋገራችን ችግር ሆኖ ነው ስላልተገናኘን ችግሩ ያ ሆኖ ይመስለኛል። ያው በንግግር የማይፈታ ነገር የለም እና ፈተነዋል ይመስለኛል።
እና ደግሞ aggressive ም ሆነናል።
Aggressivity በጣም በጣም እኔ ለምን እንደሆነ አላውቅም። ሰው ስሜታዊ ሆኖ የሚናገረው ነገር በጣም የሆነ የማይሆን ጠባሳን አሳርፎ ያልፋል ሰው ልብ ላይ። እና I think የሆነ መቀያየም፣ መዘጋጋትም መኮራረፍም ኖሮ ሳይሆን በመሀላችን ያለው የውስጣችን ego ነው። እና ቤተሰቦች ተነስታችሁ ብትቃቀፉ ደስ ይለኛል። ትቃቀፉ፣ ትቃቀፉ፣ ትቃቀፉ። አቤት።
ና እንዴ አንተ።
ዝቅ ልበልና እና ቤተሰቦች እውነት በጣም ደስ ብሎኛል። በጣም እንዴት ብዬ እንደምናገረው አላቅም። በጣም ደስ የሚል ነገር ነው እየተሰማኝ ያሉ። ለምን ካላችሁኝ ለምን እንድትሉኝ አልፈልግም። እያያችሁት ያለው ነገር ነው። ካልታያችሁ ደግሞ አይናችሁን ግለጡ። አይናችሁን ጨፍናችሁ ነው እየታያችሁ ያለው ነው። ብቻ ግን ቤተሰቦች እናመሰግናለን።